Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል ሰላም መጣችሁ። ናፍቆት ነኝ። ዛሬ style and talk ነው፣ አጭር ቪዲዮ እና የባለፈው ቪዲዮቼ ላይ ሜካፕ በጣም ወዳችሁታል። ጭራሽ ማያስታውቅ ሜካፕ ነው እና ስለዚህ አንዳንድ ሰዎች ደግሞ እንዴት ነው የምታደርጊው ብላችሁ ጠይቃችሁ ነበር እና simple ስለሆነና በጣም እንዳልኳችሁ እቃዬን ሁሉ ሰብስቤያለሁ። ዛሬ እወጣለሁ፣ እንወጣለን ማለት ሌላ ቦታ እንሄዳለን። ስለዚህ ትንሽ የሚያስፈልጉኝን ነገሮች ይዣለሁ እና ከሱ ውስጥ ነው እያወጣሁ የምቀባውና ማሳያችሁ። የያዝኩትን የምቀባ ሳያችሁ በሳቅ ነው የምትሞቱት። ምንም ብዙ ነገር የለውም እና ከምንም በላይ ደግሞ ልነግራችሁ ወይ ደግሞ ላሳያችሁ የምፈልገው ነገር ፊቴ እንደዛ ያሳምረው የነበረው ምንድን ነው መሰላችሁ? የሆነ powder ነው። ይሄ powder እህቴ ጋር ያለው አሜሪካን ነው ገዝቼ ይዤ የመጣሁት። እዚህም አገር አለ። ከስር ቦታውም ከፈለጋችሁ እለቅላችኋለሁ፣ ማለት የትን መግዛት እንደምትችሉ እና ከ Too Faced ነው። Dark chocolate ይላል። ይሄን ይመስላል እና ይሄኑ በጣም ነው የሚያምረው። በነገራችን ላይ እንትኖች foundation ኖች በሙሉ ቀልተውብኛል። ማለት ለ winter ጊዜ ነበር የምጠቀማቸው፣ አሁን ትንሽ ጠቆር ብያለሁ። ስለዚህ እና ደግሞ እዚህ ጋር በጣም ቡግር እየወጣ ተቸግሬያለሁ እና ያው እንትን ነጣ ብለውብኛል። ገባችሁ? አይሸፍኑልኝም የምፈልገውን ቦታ ማለት ነው። ስለዚህ ግን የድሮ እንደምቀባው ነው የምቀባው። ከዛ ይሄን ከላይ ሳደርግበት የኔ color ራሱ ተመልሶ ይመጣል። በጣም የሚገርም powder ነው። ብዙም አልተጠቀምኩትም ነበር ማለት ይቻላል። አሁን ግን እንደ ድንገት ሞክሬው በጣም ነው የወደድኩት። አሁን ያለሱ ምንም ነገር አላደርግም። ታዩታላችሁ። ሜካፕ በጣም simple ነው እና ምንም ጣጣ የለውም። ግን መጨረሻ ላይ ምን እንደሚመስል ማለት ነው እና ትንሽ ቸኮሌት ቸኮሌት ይላል። ስሙም እንደሱ ነው፣ dark chocolate እና matte ነው። Soft ፊታችን ከስር ምንም ነገር ተቀብተን ቢሆን እና የሚያብረቀርቅ ቢሆን ከነበረ ይሄን ገበያ ስናደርግበት ፊታችን matte ይሆናል፣ ይመጣል ማለት ነው። ስለዚህ በእውነት በጣም ቆንጆ powder ነው። እርግጠኛ ነኝ ለብዙዎቻችሁ ለአበሻ ፊት በተለይ ሜካፕ ብዙ መደራረብ ማትወዱ ማትፈልጉ ከሆነ እና ደግሞ እውነት ለመናገር በየቀኑ እንደሱ ማድረግ ጥሩም አይደለም አይመችምም። ስለዚህ በጣም ቆንጆ ነገር ነው እና ይሄ ነው ልላችሁ ነው። ማንኛውም እንደዛ የሚያምር brown ያደረገኝ ያ እንደ ሁሌው ይሄንን የ foundation ታውቁታላችሁ ከ Black Opium አደርግና ፊቴን ከስር በነገራችን ላይ ቅድም ክሬም ተቀብቻለሁ። ታጥቤ እንደወጣሁ ትንሽ ድርቅ ብሎ ነበር ፊቴ። Yeah እና ደግሞ በዚሁ አጋጣሚ አንዳንድ በጣም የተጠየቀ ጥያቄ ወይ ደግሞ comment የተደረገ ጥያቄ እንኳን አይደለም comment የተደረጉ ነገሮች አሉ። እነሱን በዚሁ አጋጣሚ ብመልስላችሁ ደስ ይለኛል። እንዴት ነኝ? እኔ ደህና ነኝ ወይ? እኔ በጣም ደህና ነኝ። እንደምታዩት እግዚአብሔር ይመስገን ሁሉ ሰላም ነው። እና ግን ያው ስታዩት ያስፈራል። ነጣ ብሏል ብያችኋለሁ ላይ ግን አሁን ሳስተካክለው ታያላችሁ በ powder ኡ እና እኔ በጣም ደህና ነኝ እግዚአብሔር ይመስገን። ያው ታውቃላችሁ ሁሉ ሰላም ነው አምላክ ይመስገን። እና ትዝ ከሚሉኝ ነው እሺ የምጀምረው እንደ ሁሌው ማለት ነው ብሎ መቀባጠር ነው። እንደዚህ ቦታ ሰጥቼ ለማውራቱ ትንሽ ይከብዳል። ምክንያቱም በጣም ጥሩ ሰዎች እኔ ቻናል ላይ ስላሉና ከነሱ ጋር ስለነሱ ይልቅ ባወራ ጥሩ ነው። ግን እንዲገባቸው ብቻ ማለት እንድታውቁት እንትናችሁ እንደማነበው የምትጽፉልኝን ነገር እንደማነበው እና እውነት ለመናገር የምትጽፉት ነገር አንዳንዴ ሰው እንደሚጎዳ እንድታውቁ ብቻ ነው። ይሄ ዝም ብላችሁ አፋችሁ ያመጣላችሁን ነገር ወይ ደግሞ እውነቱን ነው የምነግራችሁ ምን እንደሆነ አላውቅም፣ ብቻ ነው ሰዎች ያለባቸው እና በተለይ አንድ ልጅ አለሽ ሁሉ እየተከታተልሽ በለቀ ቪዲዮ ባረኩኝ ቁጥር ምንድን ነው የምትጽፊ comment የምታደርጊያለሽ እና የምትናገሩት ነገር ሰው ይጎዳል ይጎዳል ብቻ አይደለም ጥሩ አይደለም። እና አንድ ነገር ደግሞ ማሰብ ያለባችሁ እንደሆነ ታውቃላችሁ፣ አበሻ ሲተርክ ነግ በኔ ይላል። የምትናገሩትን ነገር እወቁ፣ የምትጽፉትን ነገር እወቁ። የማይመለከታችሁ ነገር አትለፉ። እኔ ራሴን አሳይቻችኋለሁ። ስለ ራሴ እኔን በተወሰነ ወይ ደግሞ የማደርገውን ነገር በተመለከተ አስተያየት መስጠት ትችላላችሁ። ግን አልፋችሁ ቤተሰቦቼን ማታውቋቸውን ለዛው ከዛም ደግሞ እንደገና ሰው ማስተካከል ማይችለውን ነገር ገባችሁ፣ እግዚአብሔር ስጦታ የሆነውን ነገር ለማስተካከል አትሞክሩ እና እንደዚህ አይነት comment ኦች አስፈላጊ አይደሉም። ወይ ደግሞ አንዳንድ ሰዎች አላችሁ እንደሱ ብላችሁ የምትጽፉ እና እንድታውቁት ብቻ ነው። ሰው ይጎዳል፣ ለጊዜው ይጎዳል። ገባችሁ? ያው ይሰማል። ሰው ነኝ። ምን ብላችሁ እንደምትጽፉት አላውቅም እና ምናልባት ምንም አይመስላትም ምንም አይመስላቸውም ሰዎቹ ብላችሁ ከሆነ ነው ሚዲያም ላይ ወጥተው ቢናገሩ ሚዲያም ላይ ወጥተው እንደዚህ ቢለፈልፉ ሰው ነን እኛም እኔም ይሰማኛል። እና የምትጽፉትን ነገር እወቁ፣ የምትናገሩትን ነገር እወቁ። እና በተለይ ሴቶች ናችሁ እናንተም። ስለዚህ ብንከባበር ደስ ይለኛል፣ ብንተሳሰብ ደስ ይለኛል። ካልሆነና ደግሞ የማደርገው ነገር ካልጣማችሁ አለማምጣትም ትችላላችሁ፣ አለማየት ቪዲዮንም ትችላላችሁ። ስለዚህ ካያችሁት ደግሞ በቃ ዝም ማለትም ይቻላል። ካልሆነ አስተያየት፣ ንጹህ የሆነ አስተያየት መስጠት ትችላላችሁ። በተረፈ ግን መሳደብ እና ይሄ ከቀበቶ ያለፈ ነገር ንግግር መናገር መጥፎ ነው። በተለይ ደግሞ ሰው የሚጎዳ ነገር ልክ ትክክል በቃ አንቺን ቢሉሽ የሚያምሽን ነገር ለሰው ማለት ጥሩ አይደለም። ምንም አይመስለኝም ልላችሁ አልችልም። በጣም ጠንካራ ሴት ነኝ አውቃለሁ። የምሰራው ማቅ ሰው ነኝ፣ ማደርገውን በደንብ ማቅ ሰው ነኝ። ስለዚህ ማይደረግ ነገር፣ ማድረግ ማልፈልገውን ነገር አላደርግም። ማሳየት ማልፈልገውን ነገር አላሳያችሁ። ማሳየት የምፈልገውን ነገር ግን ፈልጌ ስለሆነ ማሳያችሁ፣ እሱን በተመለከተ comment ብታደርጉ ችግር የለውም። ስላላሳየኋችሁ ነገር፣ ጭራሽ ስላላወራሁት ነገር ግን እዚህ ላይ መነጋገሩ አስፈላጊ አይደለም እና አልፈልግም ደግሞ እኔ ስለማሳያችሁ ነገር ብቻ እናውራ። በተረፈ ሌላውን ግን ለእኔ ተውልኝ፣ እሱ የራሴ ነው። በቃ ማሳያችሁ ይበቃኛል። በተረፈ ሌሎቻችሁን በጣም ነው የማመሰግነው። በጣም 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 ደስ የምትሉ ሴቶች አላችሁ። በጣም የምሬን የማውቃችሁ ይመስለኝ ሁሉ አላችሁ። ያ ስለ እናንተ ደግሞ በጣም ነው ከልቤ የማመሰግናችሁ። አሁን foundation ኑን ተቀብቼ አይታችሁታል። ከዛ በኋላ አሁን እንትኑ ነው powder ኡ ነው የማደርገው ማለት ነው። አሁን እንደምታዩት ፊቴ ትንሽ ከአንገቴ በጣም ትንሽ ቀላ ያለ ነው ከእጄ ምናምን። ስለዚህ powder ኡን ሳላበዛ በትንሹ አደርገዋለሁ ማለት ነው። Yeah፣ እና ሌላ ምን አለ? ሌላ ደግሞ ምንድን ነው? አንዳንድ ሰዎች ይሄ መጥፎ comment አይደለም፣ እንዲሁም ይመስላችሁን ወይ የምትሰሙትን ሊሆን ይችላል፣ አላቅም እንዴት እንደሆነ። ግን ጀርመን ሀገር የሚኖር ሰው ወይ ደግሞ አውሮፓ የሚኖር ሰው ተረጂ ነው ወይም ደግሞ ከመንግስት ነው ገንዘብ የሚሰጠው። በተለይ ልጅ መውለድ እና ማሳደግ በጣም ቀላል እንደሆነ አድርጋችሁ ነው comment የምታደርጉልኝ ማለት ነው። እና በመጥፎ እንደውም አይደለም፣ በጣም እናንተ ታድላችሁ፣ እዛማ መውለድም ማሳደግም ትችላላችሁ፣ መንግስት ነው የሚያሳድግላችሁ፣ መንግስት ነው ሁሉን ነገር የሚያደርግላችሁ ብላችሁ አንዳንድ ሰዎች ጽፋችሁልኝ ነበረ እና አይደለም። ቢሆን ጥሩ ነበር፣ ቢሆን ደስ ይለኝ ነበር፣ ግን አይደለም። ስለ እኔ ነው አሁን ማወራላችሁ፣ የኔን ህይወት ልንገራችሁ። ይህ ሰራተኛ ከነበርሽ ስትወልጂ፣ የመጀመሪያ ልጅ ስትወልጂ በአጠቃላይ መጀመሪያ ላይ ቤት ውስጥ ትሆኛለሽ እና ቤት ውስጥ ስትሆኚ አንድ አመት የደሞዝሽን 65% ይሰጥሻል። አንድ አመት እሱን ማካፈልም ይቻላል። አንዳንድ ሰዎች ለ2 አመት ያደርጉታል፣ አንዳንዶቹ ለአንድ አመት ብቻ ያደርጉታል። የመጀመሪያ ልጅሽን በወለድሽ በአንድ አመት ውስጥ ከወለድሽ ይቀጥላል ያ ደሞዝ፣ እሱ ደሞዝሽ ይመጣልሻል ማለት ነው 65%ኡ። ከዛ በኋላ ግን ልክ አንድ አመት ይሄንን ያመለከትሽበት ወይ ደግሞ የወለድሽበት አመቱ ሲያልፍ ከዛ በኋላ ምንም ነገር አይሰጥሽም። ያ ማለት በባለቤትሽ ገንዘብ፣ ባለቤትሽ ደሞዝተኛ ከሆነና የሚሰራ ከሆነ በባለቤትሽ ገንዘብ ነው የምትኖር። ከዛ ደግሞ ያለፈ አለ። እሱ social የሚረዱ ሰዎች ናቸው፣ የማይሰሩ ሰዎች፣ ምንም አይነት ገቢ የሌላቸው ሴቶች ወይ ደግሞ ባለቤት ባል የሌላቸው፣ ባለትዳር ካልሆኑ ወይ ከተፋቱና ባሎቻቸው እነሱን support ማድረግ ማይችሉ ከሆነ አዎ ከመንግስት ገንዘብ ይሰጣቸዋል። እና ደግሞ እሱም ብዙ አይደለም እውነት ለመናገር። እና ይሄን ያህል ብዙ ሴቶችም ቶሎ ብለው ስራ ይጀምራሉ። ልክ ሌላ ሀገር አሜሪካን ሀገር ምናምን እንዳላችሁት ማለት ነው። እና ቁጭ ብሎ እዚህ ሀገር ገንዘብ የሚሰጠው ሰው የለም። እና ለምን እንደሱ እንደሚመስላችሁ አላቅም። የትም ሀገር social እርዳታ አለ። የትም እኔ እርግጠኛ ነኝ የሰለጠነ ምድር ላይ ማለት ነው፣ በተለይ ለሴቶች እና የሴት መብት ምናምን እውነት ነው አለ። ግን ባለቤትሽ የሚሰራ ከሆነ፣ ደሞዝተኛ ከሆነ ማንም 5 ሳንቲም አይሰጥሽም። እንደውም ብዙ ነገር ነው የሚወሰድብሽ። እኔ አሁን ለ Kindergarten፣ ለልጄ Kindergarten እንከፍላለን። ለሚውልበት ለ4 ሰዓት ነው እንደውም የሚሄደው፣ ሙሉ ቀን አይውልም። ሙሉ ቀን ቢሆን በጣም ብዙ ነበር የምንከፍለው። መንግስት ነው የሚያሳድገው ልጅ የሚባለው ውሸት ነው ልላችሁ ነው። ሌላው ደግሞ ምንድነው፣ ሰራተኛ ባል ወይ ደግሞ ባለትዳር ስትሆኚ ባልሽ ነው ያው ደሞዝተኛ ከሆነ ቤት ውስጥ ትሆኛለሽ፣ አንቺ ልጆችሽን ታሳድጊያለሽ። ግን አሉ ደግሞ ሴቶች እንደሱም ሆነው እነሱም ስራ የሚሄዱ በጣም ብዙ። አይ በቃ እውነቱን ነው የምነግራችሁ ማለት እሱንም አንዴ ላጣራ ፈልጌ ነው። እርዳታ ምናምን ያላችሁት አዎ አለ። ሰው ከተቸገረ ይረዳሉ። Single mom ከሆናችሁ ምናምን ከሆነ ይሰጣል፣ ይረዳል። ግን እንዳልኳችሁ ቤት ኪራይ ምናምን ይከፍሉላችኋል። በተረፈ ገንዘቡ ግን እውነት የእውነት በቂ አይደለም። እንዳልኳችሁ ልጅ ስትወልዱ ሰራተኛ ከነበራችሁ መጨረሻ ላይ ቤት ስትቀመጡ የሰራችሁበትን 60% ለአንድ አመት ያህል ይሰጣቸው ወይ ደግሞ ለ2 አመት ማካፈል ይቻላል። 60%ኡን በሁለቴ ማካፈል ይቻላል፣ ለ2 አመት ማለት ነው። በተረፈ ሌላ ምንም ነገር የለም። እረፍት ዛሬ ምን እንደጠየኩ ታውቃላችሁ? ራሴን አሁን መንገድ ልንሄድ ነው ብያችኋለሁ እና ተዘጋጅተን ጨርሰናል። አዘገጃጅቼ ጨረስኩና ልወጣ ስል ደግሞ ቤት ውስጥ ምን ችግር አለብኝ እኔ ቤት አጽድቼ ነው የምወጣው።
So ከላይ አይኔን ትንሽ አሰመርኩት። ፊቴ እንደምታዩት ያምራል። እርግጠኛ ነኝ እናንተም ወዳችሁታል። ከዛ በኋላ በኩል ባላችሁ ኩል አይኔን ከስር ትንሽዬ። እረፍት እንዴት ነው ማለት እረፍት አንዳንድ ጊዜ ለራሴ ግራ ይገባኛል። እረፍት ምንድን ነው? እረፍት ስታደርጉ ምንድን ነው የምታደርጉት? ቁጭ ከዛ ማለቴ ቲቪ ታያላችሁ፣ መጽሐፍ ታነባላችሁ፣ ምንድን ነው የምታደርጉት? አሁን እኔ አንዳንድ ጊዜ እረፍት ማደርገው ቪዲዮ ሳደርግ አሁን እሱ የኔ ሰዓት ነው። ወይ ደግሞ ወጥቼ ሱቅ ምናምን ከዞርኩኝ እሱ የኔ እረፍት፣ የእውነቴ ነው የምነግራችሁ። በተረፈ እረፍት አንዳንድ ጊዜ ግራ ይገባኛል። እንዴት ነው እረፍት? እረፍት ማለት ቁጭ ከዛስ ገባችሁ? እረፍት ጥሩ ነው ለራስ ጊዜ መስጠት ምናምን እላችኋለሁ። ለራስ ጊዜ ስሰጥ እኔ ለራሴ ጊዜ የምሰጠው እንዴት ነው መሰላችሁ? እንትን ነው የምለው፣ እንደዚህ ቪዲዮ ሰራለሁ ወይ ደግሞ ገላዬን ባድ አደርጋለሁ ወይ እንደሱ አይነት ነገሮች የሆኑ የተወሰኑ 30 40 ደቂቃ ለራሴ አደርጋለሁ። በተረፈ ሁሌ ልጆቼ ከኔ ጋር ናቸው። ስለዚህ ትክክለኛ እረፍት የለምን። አንዳንድ ጊዜ እረፍት አርጊ ምናምን ትሉኛላችሁ ማለት ቪዲዮቼ ላይ እና እረፍት እንዴት ነው የምታደርጉት እናንተ ብትነግሩኝ ደስ ይለኛል። እዚህ ሀገር ደግሞ የምትኖሩ ሰዎች ቅድም ስላልኩት ርዕስ እስቲ ምንድን ነው የምትባሉት እናንተ? ሰው ምንድን ነው የሚላችሁ? እውነት እንደዚህ ብዙ ሰው እንደሱ ነው የሚያስበው። ልክ ገንዘብ በአውሮፓ በተለይ ጀርመን ሀገር ምንም መንግስት በተለይ ልጅ ከወለድሽ መንግስት ዙ ቁጭ አድርጎ አንቀባሮ የሚያኖርሽ ምናምን ነው የሚመስላቸው። እና ምን አይነት አስተያየት እናንተ ሰምታችኋል? ከስር comment ብታደርጉልኝ ደስ ይለኛል። በተረፈ ማስካራ አደርጋለሁ። ፊቴ እንደምታዩት ነው። ጨረስኩኝ ማለት ነው። እሺ ፊቴን አሁን ጨረስኩኝ። Lip gloss አደርጋለሁ። ከዛ በኋላ ጨረስኩኝ። አስቀድም እንዳልኳችሁ በተረፈ ይሄንን ይመስላል። እርግጠኛ ነኝ ወዳችሁታል። እናንተ ባላችሁ powder እና ባላችሁ foundation መጠቀም ትችላላችሁ። በጣም simple እና አጭር ነው። Yeah፣ ከዛ በኋላ ጨረስኩኝ ማለት ነው። ምንድን ባልኳችሁ ነገር ላይ ትንሽ አስተያየታችሁን ብትሰጡኝ ደስ ይለኛል። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።